ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የ ovulation ወይም ደግሞ እንቁላል ሲለቀቅ የሚከሰቱ ምልክቶችን እንመለከታለን። Ovulation ማለት በወር አበባ ወቅት አንድ ጊዜ የሚከሰት ሂደት ነው። ይህ ሂደት ምንድን ነው? የሚታዩ ምልክቶችስ ምንድን ናቸው? የሚለውን በዚህ ቪዲዮ የምንመለከት ይሆናል። ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ቪዲዮን እስከ መጨረሻው እንድትመለከቱትና እንዲሁም ደግሞ share ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። Ovulation ማለት ከ ovary ውስጥ አንድ የበሰለ እንቁላል የሚለቀቅበት ሂደት ነው። የመፀነስ እድላችሁን ከፍተኛ ለማድረግና ለማወቅ ይረዳል። ይህም መቼ ግንኙነት ማድረግ እንዳለባችሁ ለማወቅ የሚረዳችሁ ጊዜ ነው። Ovulation በወር አበባችሁ አጋማሽ ላይ ይከሰታል። የሚቆየውም እስከ 24 ሰዓታት ድረስ ብቻ ነው፣ ለአንድ ቀን ማለት ነው። የእያንዳንዱ ሰው የወር አበባ ዑደት የተለያየ ነው። ስለዚህ ለምልክቶቹ ትኩረት መስጠት ይኖርባችኋል። ሰውነታችሁ እንቁላል በሚለቀቅበት ጊዜ ሊታዩአችሁ የሚችሉ አንዳንድ ምልክቶች አሉ። ነገር ግን ሁሉም ሴት የ ovulation ምልክቶች አታይም። በተጨማሪም እነዚህ ምልክቶች ታዩ ማለት ሁልጊዜ ovulation እያደረጋችሁ ነው ማለት አይደለም። ታዲያ ovulation ሲከሰት የሚታዩ ምልክቶች ምንድን ናቸው የሚለውን አሁን ቀጥለን እንመልከት። አንደኛ፣ የሰውነት ሙቀት መቀየር። እንቁላል በሚለቀቅበት ጊዜ የሰውነት ሙቀታችሁ በትንሹ ይጨምራል። በየቀኑ ጠዋት ጠዋት ከእንቅልፋችሁ እንደተነሳችሁ የሙቀት መጠናችሁን ብትለኩ ይመከራል። የሰውነት ሙቀታችሁ ከመጨመሩ 2 እና 3 ቀናት በፊት በጣም ለም የምትሆኑበት ጊዜ ነው። ይህ ማለት fertile ወይም ደግሞ መፀነስ የምትችሉበት ጊዜ ነው ማለት ነው። ታዲያም ልክ ovulation ሲከሰት የሰውነት ሙቀታችሁ በትንሹ ወይም ደግሞ slightly ይጨምራል ማለት ነው። ሁለተኛ፣ የማህፀን ፈሳሽ መለወጥ። የማህፀን ፈሳሽ ከማህፀን ጫፍ የሚመጣ ፈሳሽ ነው። እንቁላል በሚለቀቅበት ጊዜ ይህ ፈሳሽ ይበልጥ ውሃማና ቀጭን ይሆናል። ልክ እንደ እንቁላል ነጩ ፈሳሽ ማለት ነው። ይህም ታዲያ sperm በቀላሉ እንዲዋኝና እንቁላሉ ጋር መድረስ እንዲችል ይረዳዋል። በተጨማሪም የማህፀን ፈሳሹ መጠን የሚጨምር ይሆናል። መቼ? Ovulation ሲከሰት። ሶስተኛ፣ የጡት ህመም። እንቁላል በሚለቀቅበት ጊዜ የጡት ህመም ሊያጋጥማችሁ ይችላል። ህመሙ ከባድ የሚባል ሳይሆን ቀላል የሆነ ህመም ነው። የወር አበባችሁ እስኪመጣ ድረስ ሊሰማችሁ ይችላል። ለዚህ ምክንያቱ የሆርሞን መለዋወጥ ነው። አራተኛ፣ የሆድ መነፋት። የሆርሞን ለውጦች እንቁላል በሚለቀቅበት ጊዜ መለስተኛ የሆድ መነፋትን ሊያስከትሉ ይችላሉ። የሆድ መነፋት ወይም ደግሞ የመጥገብ ስሜት ሊሰማችሁ ይችላል፣ ovulation ሲከሰት ማለት ነው። አምስተኛ፣ የሆድ ቁርጠት። እንቁላል በሚወጣበት ጊዜ ማለትም እንቁላል ከ ovary ውስጥ ሲወጣ ቁርጠት ወይም ደግሞ የሆድ ህመም ሊሰማችሁ ይችላል። ህመሙ አብዛኛውን ጊዜ በታችኛው የሆዳችሁ ክፍል በአንደኛው በኩል ይሰማችኋል፣ በአንድ ጎን ማለት ነው። ህመሙ ቁርጠት ወይም ደግሞ ውጋት ሊሆን ይችላል። እንዲሁም ደግሞ ከጥቂት ደቂቃዎች እስከ 2 ቀናት ሊቆይ ይችላል። ስድስተኛ፣ ነጠብጣብ የደም መፍሰስ። Ovulation አንዳንድ ጊዜ በሆርሞኖች መጨመር ምክንያት ትንሽ ነጠብጣብ ደም ወይም ደግሞ ቡናማ ፈሳሽ ሊያስከትል ይችላል። ይህ የ ovulation ምልክት የሚከሰተው በማደግ ላይ ያለውን oocytes ማለትም እንቁላሉን ከቦና የሚከላከለው follicle ሲበስል፣ ሲያድግና ከዚያም ሲፈነዳ ትንሽ ደም መፍሰስ ሲያስከትል ነው። ደሙ እየቆየ ሲሄድ ወደ ቡናማነት ይለወጣል። ፈሳሹ እስካልቀጠለ ድረስ አሳሳቢ የሚሆን አይደለም። ሰባተኛ፣ የወሲብ ፍላጎት መጨመር። የወሲብ ፍላጎት መጨመር ሌላው የተለመደ የ ovulation ምልክት ነው። አንዳንድ ሴቶች በ ovulation ወቅት የወሲብ ፍላጎታቸው የሚጨምር ይሆናል። ስምንተኛ፣ የማህፀን ጫፍ መለወጥ። በ ovulation ወቅት የማህፀን ጫፍ ለስላሳና የበለጠ ክፍት ሊሆን ይችላል። ይህን ማረጋገጥ ትችላላችሁ። ነገር ግን ልዩነቱን ለማወቅ ጊዜ ሊወስድባችሁ ይችላል። ይህንን ምልክት ከሌላው የ ovulation ምልክት ለማወቅ በጣም ከባድ ነው። ስለዚህ እነዚህ በዋነኛነት ovulation ሲከሰት ወይም ደግሞ እንቁላል ሲለቀቅ የሚከሰቱ ወይም ሊታዩ የሚችሉ ምልክቶች ናቸው። ከእነዚህ ምልክቶች በተጨማሪም የምግብ ፍላጎት መቀነስ፣ የማሽተት አቅም፣ የመቅመስ አቅም መጨመር ሊከሰትባችሁ ወይም ደግሞ ሊታያችሁ ይችላል ማለት ነው። እንቁላል የሚለቀቅበትን ጊዜ ማወቅ ግንኙነት የምታደርጉበትን ጊዜ ወይም ደግሞ ይበልጥ ለም የምትሆኑበትን ጊዜ ለማወቅ ይረዳል። Ovulation አብዛኛውን ጊዜ በወር አበባ ዑደት አጋማሽ ላይ ይከሰታል። ነገር ግን ሁሉም ሴቶች የ ovulation ምልክቶችን አያዩም። ነገር ግን አንዳንድ የተለመዱ ምልክቶች ማለትም የማህፀን ፈሳሽ መለወጥ፣ የሰውነት ሙቀት መጨመርና ቁርጠት ሊከሰቱ ይችላሉ። በድጋሚ ማስታወሳችሁ ነገር ምንድን ነው? እነዚህ ምልክቶች ሁሉም ሴቶች ላይ ይታያሉ ማለት አይደለም። አንዳንድ ሴቶች ላይ ብቻ ሊከሰቱ ይችላሉ። አንዳንድ ሴቶች ደግሞ ምንም አይነት የ ovulation ምልክት ላያዩ ይችላሉ ማለት ነው። ከተከሰቱ ማለትም ከታዩ ግን በዋነኛነት እነዚህን ምልክቶች በወር አበባችሁ ዑደት አጋማሽ ላይ ልታዩ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮን share እንዲሁም ደግሞ like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።